በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ዕዝራ ካልዕ ምዕራፍ 6። በዳርዮስ በሁለተኛው ዓመተ መንግሥቱ ነቢያቱ ሐጌና የአዶ ልጅ ዘካርያስ በይሁዳና በኢየሩሳሌም ባሉ አይሁድ ላይ በእስራኤል አምላክ በእግዚአብሔር ስም ትንቢት ተናገሩ። ከዚህም በኋላ የሰላትያል ልጅ ዘሩባቤልና የኢዮሴዴቅ ልጅ ኢያሱ ተነሱ። የእግዚአብሔርም ነቢያት እየረዷቸው ከእነርሱ ጋር ሳሉ በኢየሩሳሌም ያለውን የእግዚአብሔርን ቤት ይሰሩ ጀመሩ። በእነዚያም ወራት የሶርያና የፊንቅስ ገዢ ሲሳኒስና ሳትራቡዛኒስ ከባልንጀሮቻቸው ጋር ወደ እነርሱ መጡ። እንዲህም አሏቸው፣ ይህን ቤትና ጣራውን ሌላውንም ሥራ ሁሉ ትሰሩ ዘንድ ማን አዘዛችሁ? የሚሰሩትስ ግንበኞች እነማን ናቸው? ያን ጊዜም እግዚአብሔር ይቅር ብሏቸዋልና ለአይሁድ ሽማግሌዎች ባለሟልነትን ሰጣቸው። ወደ ዳርዮስ እስኪልኩ ደብዳቤንም እስኪያመጡላቸው ድረስ ሥራውን አልከለከሏቸውም። የሶርያና የፊንቅስ ገዢ ሲሳኒስና ሳትራቡዛኒስ በሶርያና በፊንቂስም ከእነርሱ ጋር ያሉ ሹሞች ባልንጀሮቻቸውም ለንጉሡ ለዳርዮስ ትድረስ ብለው ወደ ዳርዮስ ጽፈው ላኩ። ጌታችን ንጉሥ ሆይ ሰላም ላንተ ይሁን። ሁሉን እንድታውቅ ወደ ይሁዳ ወደ ኢየሩሳሌም በመጣን ጊዜ የአይሁድ ምርኮኞች አለቆች በኢየሩሳሌም ከተማ አገኘናቸው። በተጠረበው ዋጋው ብዙ በሆነ ድንጋይ በየወገናቸው ማዕዘን ባላቸው እንጨቶችም ታላቅና አዲስ የሆነውን የእግዚአብሔርን ቤት ሲሰሩ አገኘናቸው። በችኮላ የሚሰሩና ያፋጥኑ ነበር። በእጃቸውም እያስተካከሉ በትጋት ይሰሩ ነበር። በክብርና በጥንቃቄም ተሰራ። ከዚህም በኋላ ይህም ቤት ትሰሩ ዘንድ ይህን መሰረት ትጥሉ ዘንድ ማን አዘዛችሁ ብለን አለቆቻቸውን ጠየቅናቸው። ሰዎቻቸውንና የሥራ መሪዎቻቸውንም በየስማቸው ጽፈን ወደ አንተ እንልክ ዘንድ መረመርናቸው። አለቆቻቸውንም ጠየቅናቸው። እነርሱም እንዲህ ብለው መለሱልን። እኛስ ምድርንና ሰማይን የፈጠረ የእግዚአብሔር ባሮች ነን። ይህ ቤት ከብዙ ዘመን አስቀድሞ በታላቁና በብርቱ የእስራኤል ንጉሥ ሰሎሞን ተሰርቶ ተፈጽሞ ነበር። ነገር ግን አባቶቻችን ኃጢአት ሰርተው ሰማያዊውን የእስራኤል ፈጣሪ አሳዝነውታልና በባቢሎን ንጉሥ በናቡከደነጾርና በፋርስ ንጉሥ እጅ ጣላቸው። ይህንም ቤት አፈረሰ፣ በእሳትም አቃጠለ፣ ሕዝቡንም ማረከ፣ ወደ ባቢሎንም ወሰዳቸው። ቂሮስም በባቢሎን በነገሰ በመጀመሪያው ዓመት ንጉሡ ቂሮስ ይህን ቤት ይሰሩ ዘንድ ጻፈ። ናቡከደነጾርም በኢየሩሳሌም ካለው ቤተ መቅደስ ያወጣውን በአዳራሹም ያኖረውን የወርቅና የብር ንዋየ ቅድሳቱን ንጉሥ ቂሮስ በባቢሎን ካለ አዳራሽ አውጥቶ ለዘሩባቤልና ለገዢው ለሰናባሶር ሰጣቸው። ይህንም ንዋየ ቅድሳት ወስደው በኢየሩሳሌም ባለ ቤተ መቅደስ ያኖሩት ዘንድ የእግዚአብሔርንም ቤተ መቅደስ በቦታው ይሰሩት ዘንድ አዘዛቸው። ከዚህም በኋላ ያ ሰናባሳሮስ በደረሰ ጊዜ በኢየሩሳሌም ያለ የእግዚአብሔርን ቤት ይሠራ ጀመር። ከዚያም ቀን ጀምሮ እስከ ዛሬ ድረስ ይሰሩ ነበር። ነገር ግን አልጨረሱም። አሁንም ጌታችን ንጉሥ ሆይ በባቢሎን ያለ የንጉሡን የቂሮስን መንግሥት የታሪክ መጻሕፍት ገልጠህ መርምር። ንጉሥ ቂሮስ በኢየሩሳሌም ያለውን የእግዚአብሔርን ቤት ይሰሩ ዘንድ እንደፈቀደ ብታገኝ ጌታችን ንጉሥ ሆይ አንተም ፈቅደህላቸው እንደሆነ ስለዚህ ነገር ላክልን። ከዚህም በኋላ ንጉሡ ዳርዮስ በባቢሎን የታሪክ መጽሐፍ ውስጥ ይፈልጉ ዘንድ አዘዘ። በሜዶን አውራጃ በጣኒስባሪ ከተማ ውስጥ የታሪክ መጽሐፉን ባኖሩበት በአንድ ቦታ ተገኘ። እንዲህም ይላል። በንጉሡ በቂሮስ በመጀመሪያው ዓመተ መንግሥት በየዕለቱ በእሳት መሥዋዕት የሚሰውበትን በኢየሩሳሌም ያለውን የእግዚአብሔርን ቤት ይሰሩ ዘንድ አዘዘ። ቁመቱ 60 ክንድ ወርዱም 60 ክንድ ይሁን። ስራውም በሦስት ወገን በጥርብ ድንጋይ፣ በአንዲት ወገንም በሀገሩ አዲስ የዝግባ እንጨት ይሁን። ወጪውንም ከንጉሡ ከቂሮስ ዕቃ ቤት ይሰጧቸው ዘንድ አዘዘ። ናቡከደነጾርም በኢየሩሳሌም ካለው ከቤተ መቅደስ አውጥቶ ወደ ባቢሎን የወሰደውን የወርቁንና የብሩን የእግዚአብሔርን ቤት ንዋየ ቅድሳት በኢየሩሳሌም ወዳለው ቀድሞ ወደነበረበት ወደዛ ቤት ይመልሱት ዘንድ አዘዘ። የእግዚአብሔር ባሪያ የይሁዳ አለቃ ዘሩባቤልና በይሁዳ ያሉ ሽማግሌዎች የእግዚአብሔርን ቤት በቦታው ይሰሩት ዘንድ የሶርያና የፊንቂስ ገዢ ሲሳኒስና ሳትራቡዛኒስ ከእነርሱም ጋር ያሉ ጓደኞቻቸው የሶርያና የፊንቂስ ሹሞች ቦታቸውን ይተውላቸው ዘንድ አዘዘ። እኔም የእግዚአብሔርን ቤት ሰርተው እስኪፈጽሙ ድረስ ከተማረኩበት የተመለሱ የአይሁድ ወገኖች ሁሉ አንዱ ነው ተሰማርተው የእግዚአብሔርን ቤት ይሰሩ ዘንድ አዘዝኋቸው። ከቄሊሶርያና ፈኒቂ ከሚገባው ግብር ለእግዚአብሔር መሥዋዕትን ፍየሎችንና ላሞችን በጎችንም እንደ ሥርዓቱ ለእነዚህ ሰዎችና ለአለቃው ለዘሩባቤልም ሰጥታችሁ ደስ አሰኟቸው። እንደዚሁም የሚያነዱትን እንጨት፣ ስንዴውን፣ ጨውንና ወይኑን፣ ዘይቱንም፣ የዘወትሩንም ወጪ ገንዘብ ሁሉ በየዓመቱም የሚያደርሳቸውን በኢየሩሳሌም ያሉ ካህናት ያሏቸውን ያህል ስጧቸው። ግብሩንም ሳትከራከሩ እነርሱ የሚሏችሁን የሚበቃቸውን ስጧቸው። ስለ ንጉሡና ስለ ልጆቹ ለልዑል እግዚአብሔር ቁርባኑን ያቀርቡ ዘንድ ስለ ሕይወታቸው የሚጸልዩላቸው ዘንድ። በዚች ደብዳቤ እንደተጻፈ አልሰራም የሚል የሚከራከራቸውን ቢኖር ከእርሱ ቤት እንጨት አምጥተው በዚያ ይስቀሉት፣ ገንዘቡንም ይዝረፉት፣ ለንጉሡ ቤትም ይሁን። ስለዚህም ስሙ በዚያ የተጠራ እግዚአብሔር በኢየሩሳሌም ያለውን የእግዚአብሔርን ቤት ሥራ ይከለክሏቸው ዘንድ ክፉ ሥራ የሚሰሩ ዘንድ እጃቸውን የሚያነሱ ነገሥታትንና አሕዛብን ሁሉ ያጥፋቸው። እኔ ዳርዮስ እንዲህ አድርገው ተግተው ይሰሩ ዘንድ አዘዝኩ። መጽሐፈ ዕዝራ ካልዕ ምዕራፍ 7። ከዚህም በኋላ የቄሌ ሶርያና የፊንቄስ ገዢ ሲሳኒስና ሳትራቡዛኒስ ባልንጀሮቻቸውም ንጉሡ ዳርዮስ እንዳዘዘ ይሰሩ ዘንድ ጀመሩ። እነርሱም ተግተው ከአይሁድ ሽማግሌዎች ጋር ቆመው ያዘዙ ነበር። የቤተ መቅደሱም ሥራ ነቢያቱ ሐጌና ዘካርያስ ትንቢት እየተናገሩላቸው ፈጥኖ ተከናወነ። በፋርስ ነገሥታት በቂሮስና ዳርዮስ በአርጤክስስም ፈቃድ በእስራኤል አምላክ በእግዚአብሔር ትእዛዝ ሥራውን ፈጸሙ። ቤተ መቅደሱ አዳር በሚባል ወር በጨረቃ በ8ኛው ቀን በዳርዮስ በ6ኛው ዓመተ መንግሥት ተፈጸመ። የእስራኤል ልጆችና ካህናት ሌዋውያንም ከምርኮ የተመለሱት ሕዝቡም ሁሉ በሙሴ መጽሐፍ እንደተጻፈ ሥርዓቱን አደረጉ። ለእግዚአብሔር ቤተ መቅደስ ቅዳሴም ቤት 100 ኮርማዎችን፣ 200 ፍየሎችና 400 በጎችን አቀረቡ። ስለ እስራኤልም ኃጢአት ሁሉ ማስተስረያ በ12ቱ ነገድ እስራኤል ሹሞች ቁጥር 12 ሙክቶችን አቀረቡ። ካህናቱና ሌዋውያኑም በሙሴ መጽሐፍ እንደተጻፈ እንደ ሥርዓታቸው ለእስራኤል አምላክ ለእግዚአብሔር አገልግሎት በየወገናቸው ልብሰ ተክህኖውን ለብሰው ቆሙ። በረኞችም በየበሮቻቸው ቆሙ። ከምርኮ የተመለሱ የእስራኤል ልጆችም በመጀመሪያው ወር በ14ኛው ቀን የፋሲካን በዓል አከበሩ። ካህናቱና ሌዋውያኑ ሁሉም ራሳቸውን በአንድነት አንጽተዋልና። ከምርኮ የተመለሱት ልጆቻቸው ግን ሁሉም ሰውነታቸውን አላነጹም ነበር። ሌዋውያን ግን ሁሉም ነጽተው ነበርና። ከምርኮ ለተመለሱት ለእስራኤል ልጆች ለወንድሞቻቸው ለካህናትና ለራሳቸውም የፋሲካን በግ ሰዉ። ከምርኮ የተመለሱ የእስራኤል ልጆች ሁሉ እግዚአብሔርን የሚሹት ዘንድ ከምድረ አሕዛብ ርኩሰት የተለዩት ሁሉ ፋሲካውን በሉ። በእግዚአብሔርም ፊት ደስ ብሏቸው 7 ቀን የቂጣውን በዓል አከበሩ። እግዚአብሔር የፋርሱን ንጉሥ ልቡና መልሶላቸዋልና ከእስራኤል አምላክ ለእግዚአብሔር ሥራም እጃቸውን አጽንቶላቸዋልና። መጽሐፈ ዕዝራ ካልዕ ምዕራፍ 8። ከዚህም በኋላ በፋርስ ንጉሥ በአርጤክስስ መንግሥት ዕዝራ መጣ። እርሱም የሰራያ ልጅ የአዛርያስ ልጅ የኬልቄው ልጅ የሴሎም ልጅ የሳዶቅ ልጅ የአኪጦብ ልጅ የአማርቴው ልጅ የአዝያን ልጅ የቡቂ ልጅ የአቢሱ ልጅ የፊንሐስ ልጅ የአልዓዛር ልጅ የመጀመሪያው ካህን የአሮን ልጅ። ይህም ዕዝራ ከባቢሎን መጣ። እርሱም የእስራኤል አምላክ የሰጠውን የሙሴን ኦሪት ሁሉ ያውቅ ነበር። እርሱም ጸሐፊ ነበር። ንጉሡም ክብርን ሰጠው፣ በፊቱ ባለሟልነትን አግኝቷልና በሁሉም ላይ ሹሞታልና። ከእስራኤልም ልጆች ከካህናቱና ከሌዋውያኑ ከመዘምራኑና ከበረኞቹ ከቤተ መቅደስ አገልጋዮቹም አያሌዎቹ ወደ ኢየሩሳሌም ወጡ። በአርጤክስስ በ7ኛው ዓመተ መንግሥቱ በ5ኛው ወር በወሩ መባቻ ከባቢሎን ወጡ። እግዚአብሔርም መንገዳቸውን እንዳቀናላቸው በመጀመሪያው ወር መባቻ ወደ ኢየሩሳሌም ደረሱ። ዕዝራም ብዙ ትምህርት የሚያውቅ ነበረ። ለእስራኤልም ሥርዓትንና ፍርድን ያስተምር ዘንድ ከእግዚአብሔር ሕግና ትእዛዝ የሚጎድለው አልነበረም። ንጉሡ አርጤክስስም ወደ ካህኑና የእግዚአብሔርን ሕግ ወደሚፈጽመው ወደ ዕዝራ ደብዳቤ ላከ። ከአርጤክስስም የእግዚአብሔርን ሕግ ወደሚጽፈው ወደ ካህኑ ዕዝራ የተላከው ደብዳቤ እንዲህ ይላል። ከንጉሠ ነገሥት ከአርጤክስስ ለእግዚአብሔር ሕግ ጸሐፊ ለካህኑ ለዕዝራ ሰላም ላንተ ይሁን። እኔ ሰውን በመውደድ አስቤ ከአይሁድ ወገን በመንግሥቴ ካሉ ከካህናትና ከሌዋውያን ወደ ኢየሩሳሌም ይሄዱ ዘንድ የሚወዱትን ሁሉ ካንተ ጋር ይሂዱ ብዬ አዝዣለሁ። ወደ ኢየሩሳሌም የሚሄዱ ዘንድ የሚወዱ ሁሉ ይሁዳንና ኢየሩሳሌምን አይተው ከእናንተ ጋር ይተባበሩ። እንደ እግዚአብሔር ሕግ ሄደው ያደርጉ ዘንድ እኔና ሰባቱ ባለሟሎቼ አማካሪዎቼም እንዲህ አዝዘናል። እኔና ባለሟሎቼ የተሳልነውን ቁርባን በባቢሎን ሀገር የተገኘውንም ወርቁንና ብሩን ሁሉ በኢየሩሳሌም ለእግዚአብሔር ያቀርቡ ዘንድ ሕዝቡ በኢየሩሳሌም ባለው በእግዚአብሔር ቤተ መቅደስ ከሚያገቡት ስለት ጋራ ወርቁንና ብሩን ለበሬዎች ለፍየሎችና ለበጎች መግዣ ይሰብስቡ። እንደ ሥርዓታቸው በኢየሩሳሌም ባለው በእግዚአብሔር መሠዊያ መሥዋዕት ይሰዉ ዘንድ ለሚያስፈልጋቸው ሁሉ ከባልንጀራህ ጋር ታደርገው ዘንድ የምትወደውን ሁሉ በዚህ ወርቅና ብር እንደ አምላክህ ፈቃድ አድርግ። በኢየሩሳሌም ላለ ለአምላክህ ቤተ መቅደስ ግዳጅ የሚሆነውን ንዋያተ ቅድሳት ለአምላክህ ቤተ መቅደስ ግዳጅ የምትሻው ሌላም ቢኖር ከንጉሡ ዕቃ ቤት እሰጣለሁ። እኔ ንጉሥ አርጤክስስ የልዑል እግዚአብሔርን ሕግ የሚጽፍ ካህኑ ዕዝራ የሚጠይቀውን ሁሉ በሶርያና በፊንቂስ ካለው ዕቃ ቤት እንዲሰጡ ታዘዝኩ። ስጡ፣ እምቢም አትበሉ። እስከ 100 መክሊት ብር፣ ዳግመኛም እስከ 100 የቆሮስ መስፈሪያ ስንዴ፣ እስከ 100ም የኔባል መስፈሪያ ወይን፣ ብዙ ጨውም ቢሆን በንጉሥ መንግሥትና በልጆቹ ላይ መከራ እንዳይመጣ በልዑል እግዚአብሔር ሕግ ይስሩ። ከካህናቱና ከሌዋውያኑ ከመዘምራኑና ከበረኞቹ ግብር አትቀበሉም። ከቤተ መቅደስም አገልጋዮች ተቀጥረው ቤተ መቅደስን ከሚያገለግሉ ሁሉ ምንም አትቀበሉ፣ አትግዟቸውም። አንተም ዕዝራ እግዚአብሔር በገለጠልህ ጥበብ የአምላክን ሕግ ከሚያውቁ ወገኖች ውስጥ ሶርያንና ፊንቄስን የሚገዙ መኳንንቱንና መሳፍንቱን ሹም። የእግዚአብሔርን ሕግ የማያውቁትንም አስተምራቸው። የአምላክህን ሕግና የንጉሡን ትእዛዝ የሚተላለፈውንም ሁሉ ቸል አትበሉ። ቅጡ። በሞትም ቢሆን በግርፋትም ቢሆን በባርነትም ቢሆን በመውረስም ቢሆን ሁሉንም በየኃጢአቱ ቅጡት። ዕዝራም እንዲህ አለ። በኢየሩሳሌም ያለውን የእግዚአብሔርን ቤት ያከብር ዘንድ ይህን ነገር በንጉሡ ልብ ያሳደረ እግዚአብሔር ይመስገን። በነገሥታቱና በአማካሪዎቹ በወዳጆቹና በመኳንንቱ ሁሉ ፊት እኔን አክብሮኛልና። ከዚህም በኋላ በፈጣሪ በእግዚአብሔር ጸጋ ታመንኩ። ከእኔም ጋር ይወጡ ዘንድ ከእስራኤል ሰዎችን ወሰድኩ። በንጉሡ በአርጤክስስ መንግሥት በየሀገራቸውና በየአውራጃቸው ግዛት ከእኔ ጋር ከባቢሎን የወጡ አለቆችም እነዚህ ናቸው። ከፎሮስ ልጆች ጣስጣሞስ፣ ከኢዮጥማሩም ልጆች ጋሜሎስ፣ ከዳዊትም ልጆች የሴኬንያስ ልጅ አጡስ፣ ከፋሬስም ልጆች ዘካርያስ፣ ከእርሱም ጋር 150 ሰዎች ተቆጠሩ። ከፎዓት ሞዓብም ልጆች የዛሪያ ልጅ ኤሊዮንያ፣ ከእርሱም ጋር 200 ሰዎች። ከዘቶይስም ልጆች የኢያሃቲሉ ልጅ ኢያኬንያስ፣ ከእርሱም ጋር 200 ሰዎች። ከአዲኑ ልጆች የዮናታን ልጅ ኦቤድ፣ ከእርሱም ጋር 250 ሰዎች። ከኤላም ልጆች የጎቶልያ ልጅ ኢሴይ፣ ከእርሱም ጋር 70 ሰዎች። ከሳፋጢ ልጆች የሚካኤል ልጅ ዛሪያስ፣ ከእርሱም ጋር 70 ሰዎች። ከኢዮአብም ልጆች የኢዜል ልጅ ኦባድያ፣ ከእርሱም ጋር 212 ሰዎች። ከባኒ ልጆችም የኢዮሳፌ ልጅ አስሊሞት፣ ከእርሱም ጋር 160 ሰዎች። ከብኤር ልጆችም የባቢ ልጅ ዘካርያስ፣ ከእርሱም ጋር 28 ሰዎች። ከአሰጣያትም ልጆች የአዝጋድ ልጅ ዮሐንስ፣ ከእርሱም ጋር 110 ሰዎች። ከአዶኒቃም ልጆች የቀሩት ሁሉ ስማቸው ይህ ነው፦ ኤሊፋሊ፣ ይውኤል፣ ሰሚያስ፣ ከእነርሱም ጋር 70 ሰዎች። ከቤኑስም ልጆች የአስጣቆሩ ልጅ ኡታይ፣ ከእርሱም ጋር 70 ሰዎች ተቆጠሩ። ቴራን ወደሚባል ወንዝም ሰበሰብኋቸው። በዚያም 3 ቀን አደርን፣ አስቆጠርኋቸውም። ከውስጣቸውም ካህናትንና ሌዋውያንን አላገኘንም። ወደ አልዓዛርም ላኩ። ከእኔም ጋር ማስመንን፣ አናጣንን፣ ሰሚያስን፣ ኢዮሪቦን፣ ናታንን፣ አርጦንን፣ ዘካርያስን፣ ሞሱላሞስን ወሰድሁ። ከእነርሱም ጋር ከመሳፍንቶቻቸውና ከአዋቂዎቻቸው ወሰድኩ። ወደ ዕቃ ቤቱም ሹም ወደ ያድዮን ይሄዱ ዘንድ ነገርኋቸው። ለእግዚአብሔርም ቤት ካህናትን እንዲልኩልን ለያዲዮንና ለወንድሞቹ በዚያም ቦታ ላሉ ሰዎች ይነግሯቸው ዘንድ አዘዝኋቸው። ከእስራኤል ልጅ ከሌዊ ልጅ ከሞሖሊ ልጆች ጠቢባን ሰዎችን አሲቢያንና ልጆቹን 18 ወንድሞቹንም አመጡልን። ከካህኑ ልጆችና ከልጆቻቸውም ውስጥ የሆኑ 20 ሰዎች ዳዊት የሠራቸው የቤተ መቅደስ አገልጋዮችና አለቆቻቸው ለሌዋውያን ሥራ የተጨመሩ የካህናት ልጆች 220 ናቸው። የሁሉም ስማቸው ተጻፈ። በአምላካችን በእግዚአብሔርም ፊት ከልጆቻችን ጋር በዚያ እንጾም ዘንድ ለልጆቻችንና ለከብቶቻችንም ይቅርታን እንለምን ዘንድ ተሳልን። ሀገራችንን የሚያጸኑና ከጠላቶቻችን ጋር የሚመካከቱ እግረኞችንና ፈረሰኞችን እንዲሰጠን ለንጉሡ እልክ ዘንድ አፍሬያለሁና። ሥራውን ሁሉ ያቀናላቸው ዘንድ ከሚፈልጉት ሰዎች ጋር የጌታችን ከሃሊነት እንደሚኖር ለንጉሡ ነግረነው ነበርና። ዳግመኛም ስለዚህ ሁሉ ወደ እግዚአብሔር ለመን፣ እርሱም ይቅር አለን። ከሕዝቡና ከካህናቱ ሹሞች 12ቱን ሰዎች ኤሴርያንና አሴሚያን ከእነርሱም ጋር ከወንድሞቻቸው መካከል 10 ሰዎችን ለየሁ። ንጉሡና መኳንንቱ አማካሪዎቹም እስራኤልም ሁሉ የሰጡንን ወርቁንና ብሩን የእግዚአብሔርንም ቤት ንዋየ ቅድሳት መዝኜ ሰጠኋቸው። 650 መክሊት ብር መዝኜ ሰጠኋቸው።
100 መክሊት የብር ዕቃ፣ 100 መክሊትም ወርቅ፣ 20 መክሊትም የወርቅ ዕቃ፣ የሚወደድ እንደ ወርቅም የጠራና የጠነከረ 12 የናስ ዕቃ መዝኜ ሰጠኋቸው። እንዲህም አልኳቸው፣ እናንተም ለእግዚአብሔር ተለዩ፣ ለአባቶቻችን ፈጣሪ ለእግዚአብሔር ስለት የሆነውን የብሩንና የወርቁን ንዋየ ቅድሳትም ለዩ። ለመሳፍንቱና ለመኳንንቱ፣ ለካህናቱ አለቆችና ለሌዋውያኑ፣ ለእስራኤልም ሀገሮች አለቆች በኢየሩሳሌም በአምላካችን ቤት አዳራሽ ውስጥ እስክትሰጧቸው ድረስ ተግታችሁ ጠብቁ። ካህናቱና ሌዋውያኑም የተቀበሉትን ወርቁንና ብሩን የኢየሩሳሌምንም ንዋየ ቅድሳት ወደ እግዚአብሔር ቤተ መቅደስ አገቡ። በመጀመሪያው ወር በ12ኛው ቀን ቴራን ከሚባል ሀገር ተነሱ። ከጠላቶቻችን ሁሉ ባዳነን በፈጣሪያችን ከእኛ ጋር ባለች ጽንዕት እጅም ወደ ኢየሩሳሌም ደረሱ። በደረሱ በሦስተኛውም ቀን ወርቁንና ብሩን መዝነውና ቆጥረው በቤተ እግዚአብሔር ለኦርያ ልጅ ለካህኑ ለመርሞቲዮራ ሰጡት። የሁሉም ልኩ ሚዛኑም ያን ጊዜ ተጻፈ። ከእርሱም ጋር የፊንሐስ ልጅ አልዓዛር ነበረ። ከእነርሱም ጋር ሌዋውያኑ የኢያሱ ልጅ የዘባትና የብኑ ልጅ ሞኢተስ ነበሩ። ከምርኮ የተመለሱትም ለእስራኤል አምላክ ለእግዚአብሔር መሥዋዕት አቀረቡ። 12 ኮርማዎችን፣ 96 በጎችን፣ ስለ ድህነትም 76 ሙክቶችን፣ 12 የበግ ጠቦቶችን ሁሉንም ለእግዚአብሔር ሰዉ። ከዚህም በኋላ ለንጉሡ ዕቃ ቤት ሹሞች ለሶርያና ለፊንቂ ገዦችም ከንጉሡ የመጣውን ደብዳቤ ሰጧቸው። ሕዝቡንና የእግዚአብሔርን መቅደስ አከበሩ። ከዚህም በኋላ ሹሞች መጥተው የሰሩትን ነገሩኝ። እንዲህም አሉኝ፣ የእስራኤል ወገኖች መኳንንቶቻቸውም፣ ካህኖቻቸውም፣ ሌዋውያኑም ከሌሎች የምድር አሕዛብ ከከናኔዎን፣ ከፌርዜዎን፣ ከኬጤዎንም፣ ከኢያቡሴዎን፣ ከሞዓባውያን፣ ከግብፃውያን፣ ከኤዶሜዎን ርኩሰት አልተለዩም። ሴቶች ልጆቻቸውን አገቡ። እነርሱና ልጆቻቸውም የከበረውን ዘር ከባዕዳን የምድር አሕዛብ ጋር ቀላቀሉ። መሳፍንቶቻቸውና መኳንንቶቻቸውም ከመጀመሪያው ሥራቸው ጀምሮ በዛች ኃጢአት አንድ ሆኑ። ከዚህም በኋላ ይህን በሰማሁ ጊዜ ልብሴንና ልብሰ ተክህኖዬን ቀደድኩ፣ የራሴን ጠጉርና ጢሜንም ነጨሁ፣ ተክዤና አዝኜም ተቀመጥኩ። እኔም በዚያች ኃጢአት አዝኜና ተክዤ ተቀምጬ ሳለሁ የእስራኤል ፈጣሪ የእግዚአብሔርን ትእዛዝ የሚፈሩ ሁሉ ወደ እኔ ተሰበሰቡ። ከዚህም በኋላ በሰርኩ መሥዋዕት ጊዜ ጾመኛ እንደሆንኩ ልብሴና የክህነት ልብሴ እንደተቀደደ ሆኖ ተነሳሁ። በጉልበቴም ተንበረከኩ፣ እጆቼንም ወደ እግዚአብሔር ዘረጋሁ። እንዲህም አልኩ፦ አቤቱ ጌታዬ፣ ከፊትህ የተነሳ አፍራለሁ እፈራለሁም፣ ኃጢአታችን በዝቶአልና ከራሳችንም ከፍ ከፍ ብሏልና አለማወቃችንም እስከ ሰማይ ደርሷልና። ከአባቶቻችን ዘመን ጀምሮ እስከ ዛሬ ድረስ በታላቅ ኃጢአት ላይ ኖረናል። በእኛ ኃጢአትና በአባቶቻችንም ኃጢአት የምድር ነገሥታት ከወንድሞቻችንና ከንጉሶቻችን ከካህኖቻችንም ጋር ማረኩን፣ በጦራቸውም ዘረፉን፣ እስከ ዛሬም ድረስ አፈርን። አሁን ግን በዚያች በተቀደሰችው ቦታ ስርንና ስምን ትተውልን ዘንድ እግዚአብሔር ሆይ ቸርነትህ በእኛ ላይ በዝታ ተደረገችልን። በአንተም በአምላካችን ቤት ብርሃን ተገለጠልን። ተገዢዎችም በሆንን ጊዜ ምግባችንን ሰጠኸን። በተገዛንም ጊዜ አንተ አምላካችን አልተውኸንም። በፋርስ ነገሥታትም ፊት ሞገስን ሰጠኸን። ምግባችንን ይሰጡን ዘንድ ቤተ መቅደሳችንንም ያከብሩ ዘንድ የጽዮንንም ፍራሿን ይሰሩ ዘንድ በይሁዳና በኢየሩሳሌምም ኃይልን ይሰጡን ዘንድ አልተውኸንም። አቤቱ አሁንስ ይህ በእኛ ላይ ሳለ ምን እንላለን? በባሮችህ በነቢያትም እጅ እንዲህ ስትል የሰጠኸውን ትእዛዝህን ካድን። ትወርሷት ዘንድ ወደ እርሷ ትገባላችሁ ያልሃቸው ያች ምድር በምድር አሕዛብ ርኩሰት የተዳደፈች ምድር ናት። ርኩሰታቸውንም መሏት። ሴቶች ልጆቻችሁን ለወንዶች ልጆቻቸው አታጋቡ፣ ሴቶች ልጆቻቸውንም ለወንዶች ልጆቻቸው አታጋቡ። ድል ትነሷቸው ዘንድ የምድርንም በረከት ትበሉ ዘንድ ለልጆቻችሁ ለዘላለሙ ታወርሷት ዘንድ በዘመናችሁ ሁሉ ከእነርሱ ጋር አትስማሙ። ይህችም ያገኘችን ሁሉ ስለ ሥራችን ክፋትና ስለ ኃጢአታችን ብዛት ነው። አቤቱ አንተ ግን ኃጢአታችንን ታገስክ ነው ይቅርታ፣ እንመለስም ዘንድ ስርን ሰጠህን። ዳግመኛም ሕግህን አፍርሰን ከምድረ አሕዛብ ርኩሰት ጋር አንድ እንሆን ዘንድ ይገባናልንም? ብትቆጣንስ ስርንና ዘርን ስማችንንም እስከማታስቀር ድረስ ባጠፋህን ነበር። አቤቱ እስራኤል አምላክ አንተ እውነተኛ ነህ፣ ዛሬ ስርን ትተህልናልና አሁንም በፊትህ በኃጢአታችን አለን። ስለዚህ በፊትህ እንቆም ዘንድ አይገባንም። ዕዝራም በቤተ መቅደሱ አንጻር ተንበርክኮ እያለቀሰ በጸለየና በተናዘዘ ጊዜ በኢየሩሳሌም ያሉ ብዙ ሰዎች ሴቶችና ወንዶች ቆነጃጅቱም ወደ እርሱ ተሰበሰቡ። በሁሉም ላይ ታላቅ ልቅሶ ሆነ። ከእስራኤልም ልጆች ውስጥ የኢያኤል ልጅ ኢኮንያስ ዕዝራን ጠርቶ እንዲህ አለው። ልዩ ከሚሆኑ ከምድረ አሕዛብ ወገን ሚስት ያገባን እኛ እግዚአብሔርን በድለናል። አሁንም ይህ ሁሉ በእስራኤል ዘንድ አለ። ነገር ግን እንደ ፍርድ ልዩ ከሚሆኑ ከምድረ አሕዛብ ወገን ያገባናቸውን ሚስቶቻችንን ሁሉ ከልጆቻቸው ጋር ከእኛ እናስወጣቸው ዘንድ በእግዚአብሔር ስም እንማማል። የእግዚአብሔርን ሕግ የሚወዱ ሰዎችንም ሁሉ ተነስተህ አምላቸው። ይህ ሥራ በአንተ ላይ ነውና እኛም ካንተ ጋር ነንና እንረዳሃለንምና። ዕዝራም ተነስቶ የሕዝቡን ሹሞችና ካህናቱን ሌዋውያኑንም እስራኤልንም ሁሉ እንዲሁ ያደርጉ ዘንድ አማላቸው። እነርሱም አሉ። መጽሐፈ ዕዝራ ካልዕ ምዕራፍ 9። ዕዝራም ከቤተ መቅደሱ አደባባይ ተነስቶ ወደ ናሴሩ ልጅ ወደ ዮሐናን ቤት ሄደ። በዚያም ተቀምጦ ስለ ታላላቆችና ብዙዎች ኃጢአቶቻቸው እያለቀሰ እህልን አልበላም፣ ውሃንም አልጠጣም። ከዚህ በኋላ ከምርኮ ለተመለሱ ሁሉ በኢየሩሳሌም ይገኙ ዘንድ እስከ 2ና እስከ 3 ቀን ድረስ ያልተገኙና ያልደረሱ ሁሉ እንደ ሥርዓታቸው በአለቆቻቸው ቅጣት ይቀጡ ዘንድ ከብቶቻቸውም ይወረሱ ዘንድ እነርሱም ከወገኖቻቸው ይለዩ ዘንድ በይሁዳና በኢየሩሳሌም አዋጅ ነገረላቸው። የይሁዳና የብንያም ወገኖችም በ9ኛው ወር በ20ኛው ቀን በ3 ቀን ውስጥ በኢየሩሳሌም ተሰበሰቡ። ሁሉም በቤተ መቅደሱ አደባባይ ተቀመጡ። ክረምት ነበርና ስለ ውርጩ ጽናት ይንቀጠቀጡ ነበር። ዕዝራም ተነስቶ እንዲህ አላቸው። ከአሕዛብ ወገን ሚስት ያገባችሁ እናንተ በደላችሁ፣ በእስራኤልም ላይ ኃጢአትን ጨመራችሁ። አሁንም ለእግዚአብሔር ተናዘዙ፣ የአባቶቻችንንም አምላክ አመስግኑት፣ ፈቃዱንም ፈጽሙ። ከምድረ አሕዛብና ከባዕዳት ሚስቶቻቸውም ተለዩ። ሁሉም በሙሉ በታላቅ ድምፅ ጮኸው እንዲህ አሉት፣ እሺ አንተ እንዳዘዝከን እናደርጋለን። ነገር ግን ሰው ብዙ ነው፣ ጊዜውም ክረምት ነው። ፈጥነንም እናደርገው ዘንድ አንችልም። ስራውም የአንድ ቀን ወይም የሁለት ቀን ስራ አይደለም። በዚህ ፈጽመን በድለናልና። አሁንም ከልዩ ወገን ሚስት ያገቡ መሳፍንት ሁሉና መንደርተኞችም ተሰብስበው ይምጡ። በዚህ ሥራ ያገኘን የእግዚአብሔር ቁጣ ከኛ ይርቅ ዘንድ መንደርተኞቻቸውንና ሽማግሌዎቻቸውን አለቆቻቸውንም ይቅጠሯቸው። የአዛሄል ልጅ ዮናታን የታቃኑ ልጅ ኢያዝያስም መጡ። ሞሶላሞስ፣ ሌዊ፣ ሳባጢዎስ እነርሱም እንዲህ ተባበሩ። ከምርኮ የተመለሱትም ሁሉ እንዲህ አደረጉ። ካህኑ ዕዝራም ከአገሮቻቸው ሽማግሌዎች በየአገራቸውም ከሚኖሩት ሁሉ ስማቸው ልዩ ልዩ የሆነ ሰዎችን መረጠ። እንዲህም ያደርጉ ዘንድ እስከ 10ኛው ወር መባቻ ድረስ ተቃጠሩ። ከልዩ ወገን ሚስት ያገቡ እነዚያም ሰዎች ሁሉ እስከ መጀመሪያው ወር መባቻ እንፈታለን ብለው ነገራቸውን ጨረሱ። ከካህናቱም ውስጥ ከባዕድ ወገን ሚስት ያገቡ ተገኙ። እነርሱም የኢዮሴዴቅ ልጅ የኢያሱ ልጆችና ወንድሞቹ ማቴላስ፣ አልዓዛር፣ ዮሬቦስና ዮአዳኖስም ናቸው። ሚስቶቻቸውንም ፈተው ስለ ኃጢአታቸው መሥዋዕት ይሰዉ ዘንድ ጀመሩ። ከኤሞርም ልጆች ሐናንያ፣ ዘብዴዎስ፣ ሜኑስ፣ ሴሜዎስ፣ ኢያርማኤልና አዛርያ ናቸው። ከፌትርኤልም ልጆች ኢልዮኒስ፣ ማስያስ፣ አስማኤሎስ፣ ናትናአሎስ፣ ወቅዲሎስና አልታሳ ናቸው። ከሌዋውያንም ወገን ዮዛባዶስ፣ ሳመያስ፣ ቃሊጣስ የሚሉት ቆዮስ፣ ፋትያስ፣ ይሁዳና ዮናስ ናቸው። ከመዘምራንም ወገን ኤልያሳቦስና ባካሮስ ናቸው። ከበረኞችም ወገን ሴሎምና ጦልባኒስ ናቸው። ከእስራኤል ከፎሮስ ልጆች ወገንም ኢየርማስ፣ ኤዝያስ፣ ሚልክያስ፣ ሚያኤሎስ፣ አልዓዛር፣ አስበያስ፣ ባንያስ ናቸው። ከኤላ ልጆች ወገን ማጣንያስ፣ ዘካርያስ፣ ኢያዚሬሎስ፣ አብዴዎስ፣ ኢያሬሞትና ኤድያስ ናቸው። ከዛሞትም ልጆች ወገን ኤልያዳስ፣ ኤልያሴሞስ፣ ኦቶንያስ፣ ኢያሪሞስ፣ ሳባቶስ፣ ዘራልያስ ናቸው። ከቤባይም ልጆች ወገን ዮሐንስ፣ ሐናንያ፣ ዮዛብዴዎስ፣ አሜቴዎስ ናቸው። ከማኒ ልጆችም ወገን ኦላሞስ፣ ማምኮስ፣ ኢያዴዎስ፣ ኢያሶቦስ፣ አስሄሎስ፣ ኢያርሞት ናቸው። ከአዲ ልጆችም ነሃቶስ፣ ሙሐስያስ፣ ለቁናስ፣ ኒዶስ፣ ቢስቀስ ጳስሚስ፣ ሲአቱል ባልኑስ፣ ሜናስያስ ናቸው። ከሐናንያ ልጆችም ኢልዮሳስ፣ አስያስ፣ ሚልክያስ፣ ሰብያስ፣ ስብያስ፣ ስምዖን፣ ኮስሜዎስ ናቸው። ከአሶም ልጆች መልጠኒዎስ፣ መጣትያስ፣ ሳቤኔዎስ፣ ኤሌፍላት፣ ምናሴ፣ ሴሜ ናቸው። ከባኒ ልጆችም ኤርምያስ፣ ሞምዲስ፣ ስማኤል፣ ኢዩኤል፣ መምዲ፣ ጴድያስ፣ አናስ፣ ቀሪባሶን፣ አናሲቦስ፣ መንጠኒሞስ፣ አልያሲስ፣ በኑስ፣ ኤልያሊ፣ ሰማይስ፣ ሰላምያስ፣ ናታንያስ ናቸው። ከኤዛርያስ ልጆችም ሴሲስ፣ ኤዝርን፣ አዛኤል፣ ሳማጢስ፣ ዘንበሪ፣ ኢዮሶፎስ ናቸው። ከነሐማ ልጆችም ማዚጥያስ፣ ዘቢድያስ፣ ኤዴስ፣ ኢዮኤል፣ በንያስ ናቸው። ከባዕዳን ከአሕዛብ ወገን ሚስት ያገቡት ሰዎች ሁሉ ሚስቶቻቸውን ሁሉ ከልጆቻቸው ጋር አስወጧቸው። ካህናትና ሌዋውያንም ብዙዎች እስራኤልም በሰባተኛው ወር መባቻ በኢየሩሳሌም በየአገራቸው ተቀመጡ። የእስራኤልም ልጆች በየአውራጃቸው ተመለሱ። በቤተ መቅደሱ በር በምስራቃዊው አደባባይ ሁሉም በአንድነት ተሰበሰቡ። ካህኑና ጸሐፊውን ዕዝራንም የእስራኤል አምላክ እግዚአብሔር የሰጠውን የሙሴን ሕግ ያመጣ ዘንድ ነገሩት። የካህናት አለቃ ዕዝራም በሰባተኛው ወር መባቻ ለሕዝቡ ለወንዶችም ለሴቶችም ለካህናቱም ሁሉ ሕጉን ይሰሙ ዘንድ አነበበላቸው። በቤተ መቅደሱም በር ባለው አደባባይ በወንዶችና በሴቶች ፊት ከነግስ ጀምሮ እስከ ቀትር ድረስ አነበበላቸው። ሁሉም በፍጹም ልባቸው ሕጉን አደመጡ። ካህኑና የሕጉ ጸሐፊ ዕዝራም ከእንጨት በተሠራ መረባርብ ላይ ቆመ። ከእርሱም ጋር መተጢያስን፣ ሳሙስን፣ ሐናንያን፣ አዛርያን፣ ኡርያስን፣ ሕዝቅያስን፣ ባልስሞስንም በቀኙ አቆማቸው። በግራውም በኩል ፋልዴዎስን፣ ሚሳኤልን፣ ሚልክያስን፣ ሎታሳብስን፣ ናባርያንና ዘካርያስን አቆመ። ዕዝራም ያን መጽሐፍ ይዞ በሕዝቡ ፊት ተቀመጠ። ሕዝቡም ሁሉ ያከብሩት ነበር። የሕጉንም መጽሐፍ በገለጠ ጊዜ ሕዝቡ ሁሉ ተነስተው ቆሙ። አዛርያም ሁሉን የሚገዛ ልዑል እግዚአብሔርን አመሰገነው። ሁሉም በሙሉ አሜን አሜን ብለው መለሱለት። እጆቻቸውንም ወደ ላይ አንስተው በምድር ወድቀው ለእግዚአብሔር ሰገዱ። ሌዋውያኑም ኢያሱ፣ አኑሲ፣ ሳራቪያስ፣ ኢያዲኖስ፣ ኢያቆብስ፣ ሳብጣያስ፣ አውጥያስ፣ ሚሃና፣ ቀሊጦስ፣ አዛርያ፣ ጠዛብዶስ፣ ሐንያስ፣ ፈልጣስ የእግዚአብሔርን ሕግ አስተማሯቸው። ባነበበላቸውም ጊዜ ሁሉም በአንድነት ሆነው ሰሙ። አጠራጢም የካህናቱን አለቃና ጸሐፊውን ዕዝራን ለሁሉ የሚያስተምሩ ሌዋውያንንም እንዲህ አላቸው። ይህች ቀን ለእግዚአብሔር የተቀደሰች ናት። ሁሉም ሕጉን በሰሙ ጊዜ አለቀሱ፣ እንዲህም ተባባሉ፦ ሂዱና ምሳችሁን ብሉ ጠጡም፣ ለሌላቸውም ሰዎች ምጽዋትን ላኩ። ይህች ቀን ለእግዚአብሔር የተቀደሰች ናትና አትዘኑም፣ እግዚአብሔር አይጠላችሁምና። ሌዋውያንም ሕዝቡን ሁሉ እንዲህ ብለው አዘዙ። ይህች ቀን የተቀደሰች ናትና አትዘኑ። ሁሉም ሊበሉና ሊጠጡ ደስታም ሊያደርጉ ለሌላቸውም ሰዎች ምጽዋትን ሊሰጡ ሄዱ። በተሰበሰቡበት ቦታም ያስተማሯቸውን ቃል በሰሙ ጊዜ ታላቅ ደስታን አደረጉ። መጽሐፈ ዕዝራ ካልዕ ተፈጸመ። መጽሐፈ ጦቢት ይቀጥላል። ረድኤተ እግዚአብሔር አይለየን።